ሰላም ጤና ይስጥልኝ። በሰዓቱ በተመራረጡ መረጃዎች ተገናኝተናል። ቪዲዮውን like በማድረግ ጀምሮም የህወሓት መሪዎች ለምን ከአደባባይ ተሰወሩም? የህወሓት አመራሮች ወደ ሚዲያ ከወጡ ከ2 ሳምንት በላይ አስቆጥሯል። ሚስጥሩ ምን ይሆን? የህወሓት አመራሮች ከመቀሌ መውጣታቸውም ተሰምቷል። ህዝቡ በዚህ የተነሳም ከፍተኛ መደናገጥ ውስጥ መግባቱ ተሰምቷል። ለመሆኑ ከመቀሌ ወጥተው ወዴት ሄዱ? እንመለስበታለን። የጥምር ጦሩ ዱላ የበረታበትና መቋቋም የተሳነው ህወሓት ክተት ማወጁ ተሰማም። የድርድሩ ነገር መጨረሻው ሳይታወቅ ህወሓት የትግራይን ህዝብ ሙሉ በሙሉ ወደ ጦር ግንባር ውጣ ማለቱ ምንን ያመለክት ይሆን? እንመለስበታለን። ነገሮች ከጊዜ ወደ ጊዜ ይበርዳሉ ተብለው ቢጠበቁም በተቃራኒው እየበረቱ ሂደዋል። የኢትዮጵያ አየር ኃይል በሽሬ በህወሓት ላይ ከባድ ኪሳራ ማድረሱ ተገለጸም። ይህንንም የህወሓት አክቲቪስቶች ሳይቀሩ በመመስከር ላይ ይገኛሉ። ህወሓት በኤርትራ በኩል ከበድ ያለ ብትር ዛሬ እየቀመሰ ነው። ይህንንም የሽብር ቡድኑ ቃል አቀባይ ሳይቀር መስክሯል። በራያ ግንባር ህወሓት ዘግናኝ ነገር እየፈጸመ ነው። በራያ ግንባር የተሰሙ አዳዲስ መረጃዎችንም አካፍላችኋለሁኝ። ፕሬዝዳንቷ ቆፍጠን ያለ ማስጠንቀቂያ ሰጥተዋል። የፌዴራል መንግስት ለማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ እንደሚወስድ ፕሬዝዳንቷ አስጠንቅቀዋል። የጀርመን ኤምባሲ በሩሲያ ጥቃት ነደደም። ሩሲያ ዛሬ ሀያልነቷን አስመስክራለች። ከወደ አውሮፓ የሚሰማው ነገር የዓለምን ህዝብ እንቅልፍ ነስቷል። በ2 ቀን የዓለምን ህዝብ ጸጥ ያደርጋል የተባለው የኒውክለር ጦርነት እንዳይቀሰቀስም ተፈርቷል። ዛሬም ከፍተኛ ኪሳራ ደርሷል። አብረን እንዘረዝረዋለን። በዚህ የመረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው አጫጭር ነገር ግን መሰማት ያለባቸው መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ አሁኑኑ ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትህትና አብራችሁኝ ቆዩም። በራያ ግንባር ትናንት ጀመዶ ማርያም ገበያ ላይ የህወሓት ታጣቂዎች ህዝቡን አግተው ዘርፈዋል። በዞብል በኩል አዲስ ቅኝ ተብሎ በሚጠራው አካባቢም የአርሶ አደሩን እንስሳ እያረዱ ሰራዊቱን እየቀለቡ መሆኑን ተሰምቷል። በተጠቀሱት አካባቢዎች ውጊያ በመቆሙ ኃይል የማሰባሰቢያ ጊዜ በማግኘታቸው ይህንን እየሰሩበት ነውም ተብሏል። ህወሓት በራያ ግንባር ለዳግም ወረራ የሚመስል ዝግጅት እያደረገ መሆኑም ታውቋል። አቅም እስከሚፈጥር በዝምታ መመልከት ጥቅም የለውምም ተብሏል። የራያና አለማጣ ወጣቶች በህወሓት ታጣቂዎች እየታፈኑ ወደ ጦር ማሰልጠኛ እየተወሰዱ መሆኑም ተሰምቷል። ከዚህ በተጨማሪም ዛሬ የአለማጣን ህዝብ ስብሰባ ጠርተዋል። በስብሰባው ግን ምን እንዳሉ እስካሁን የወጣ መረጃ የለም። የዋጃ ጥሙጋ አየር ማረፊያ፣ አለማጣ፣ ሀረሌ፣ ሌላም ብዙ ብዙ ቦታ በህወሓት ስር ያሉ የራያ አካባቢዎች ወጣቶች እየታፈኑ በኤርትራ ግንባር ያለምንም ስልጠና እየማገዷቸው እንደሆነ ከመረጃ ምንጮችም ለማወቅ ችያለሁኝ። በአክሱም ግንባር ጥምር ጦሩ አኩሪ ስራ እየሰራ እንደሆነ ተሰምቷልም። በዚህ መሰረት ጥምር ጦሩ ወደ አክሱም እየገሰገሰ መሆኑ ተገልጿል። ለአክሱምም መቃረቡ ተረጋግጧል። የህወሓት መሪዎች ከአደባባይ ተሰውሯል። የህወሓት መሪዎች ከአደባባይ ከጠፉ ከ2 ሳምንት በላይ ሆኗቸዋል። የህወሓት ወታደራዊና ፖለቲካ አመራሮች ቢያንስ በሳምንት አንድ ቀን በሚዲያ ቀርበው መግለጫ መስጠታቸው የተለመደ ነበር። አንዳንድ ጊዜም በሳምንት ውስጥ በተደጋጋሚ የሚሰጡበት ጊዜ የተለመደ ነበር። ይሁንና ባለፉት 2 ሳምንታት የየሳምንቱ መግለጫ ይሰጥ የነበረው ጌታቸው ረዳ ከሚዲያ ጠፍቷል። በትዊተር ብቻ አንዳንዴ ብቅ ይላል። የህወሓት ወታደራዊ ኮማንድ ወይም ሌላ አካል በጽሁፍ መግለጫ ተሰጠ በኋላ እነ ጌታቸው ረዳ በሚዲያ ቀርበው መግለጫ የሚሰጡበት ሁኔታ የተለመደ ቢሆንም ላለፉት 2 ሳምንታት በላይ ግን ድምጻቸው ጠፍቷል። ደብረ ጽዮን ከመድረክ ከጠፋ ረጅም ጊዜ የሆነው ሲሆን ሌሎችም በተመሳሳይ ከሚዲያ ርቋል። የኢትዮጵያ አየር ኃይል የህወሓትን ወታደራዊ፣ ፖለቲካዊ አመራሮች ኢላማ ያደረገ ጥቃት ያደረገ ሲሆን ከአየር ጥቃት ከመልሶ ማጥቃት ለመትረፍ የህወሓት አመራሮች ከመቀሌ ወጥተው በየአካባቢው እንዲደበቁ ተደርጓልም ተብሏል። በተለይም ባለፈው ዓመት ተደብቀውበት የነበረው አካባቢ በጥምር ጦሩ ኢላማ የተደረገ ሲሆን ሌሎች መደበቂያዎችን እየፈለጉ እንደሆነ እየተነገረ ነው።
የህወሓት አመራሮች መቀሌና ሌሎች አካባቢዎች የሚገኙ መካዞኖችን ጣሪያ የተባበሩት መንግስታት ድርጅትና ሌሎች ተቋማትን ስም እየለጠፉ ይጠለሉባቸው የነበረ ሲሆን፣ በአሁኑ ወቅት ተመድን ጨምሮ እርዳታ ድርጅት ሰራተኞቻቸውን ከመቀሌ እያስወጡ ስለሆነ ለህወሓት መሪዎች የባሰ ስጋት ፈጥሯልም ተብሏል። እነዚህ የውጭ ድርጅቶች መውጣት የእነሱን ምልክት እየለጠፉ እንኳ የህወሓት አመራሮች እንዳይደበቁ መሰናክል ሆኖባቸዋል ነው የተባለው። የእነሱ መውጣት ደግሞ ህወሓት መደበቂያ እንደሚያጣ ግልጽ ነው። የጥምር ጦሩ የመልሶ ማጥቃት ዘመቻ የህወሓት መሪዎችን መግደል ወይም መያዝ ነው የሚል መረጃም በህወሓት አመራርና ደጋፊዎች በኩል በስፋት የተሰራጨበት ጊዜ የሚታወስ ሲሆንም፣ ከዚህ ስጋት ለማምለጥም ለሳምንታት ከሚዲያ ርቀዋል። ከሚዲያው የራቁበት ዋነኛ ምክንያትም የኢትዮጵያ አየር ኃይል የሚያካሂደው እርምጃ ስጋት ሆኖባቸው መሆኑ ተረጋግጧል። የህወሓት ፕሮፓጋንዳ ካለው ጠቀሜታ አንጻር የህወሓት መሪዎች ወደፊት ቦታ አመቻችተው መግለጫ ሊሰጡ የሚችሉበት እድል ያለ ቢሆንም፣ የሰሞኑ ከሚዲያ መጥፋት ያለባቸውን ስጋት በግልጽ የሚያሳይም ነው ተብሏል። የኢትዮጵያ አየር ኃይል በሽሬ ላይ ባደረሰው ጥቃት የህወሓት ከባድ መሳሪያዎች መውደማቸው ተገልጿል። የህወሓት አክቲቪስቶች ትናንት ከትናንት በስቲያ ሽሬና አካባቢ ላይ የአየር ጥቃት መፈጸሙን ሲጽፉ ስለደረሰው ጉዳት ዝርዝር ከመናገር ተቆጥበው ነበር። በሶስተኛው የህወሓት ወረራ የኢትዮጵያ አየር ኃይል ኢላማ ለይቶ በመምታት የተሻለ ውጤት እያመጣ ሲሆን፣ የህወሓት ወታደራዊና ፖለቲካዊ አመራር ለይቶ እየመታ ይገኛል። ምንም እንኳ በሽሬ ግንባር ህወሓት የኢትዮጵያ አየር ኃይል የፈጸመበትን ጥቃት የኤርትራ አየር ኃይል የፈጸመበት አስመስሎ ቢያቀርብም፣ የኢትዮጵያ አየር ኃይል በርካታ የህወሓት ወታደራዊ ኢላማዎችን እያወደመ ነውም ተብሏል። ከእነዚህ መካከልም በትናንትናው ዕለት በሽሬ የህወሓት ከባድ መሳሪያዎች ማውደሙ ተረጋግጧል። የሽሬ 90% አካልም በጥምር ጦሩ እጅ መግባቱም ተገልጿል። የጥምር ጦሩ ጠንከር ያለ ዱላ መቋቋም ያቅተው ህወሓትም ክተት ማወጁ ተሰምቷል። የጥምር ጦሩ መልሶ ማጥቃት የበረታበት ህወሓት የትግራይ ህዝብ እንደ ህዝብ ጦርነቱን እንዲቀላቀል ጥሪ አቀረበም። ህወሓት በዛሬው ዕለት ባወጣው መግለጫም የትግራይ ህዝብ የትግራይን ታጣቂ አግዞ እንዲዋጋ ጥሪ አቅርቧል። ከፌዴራል መንግስቱ ጋር ጦርነት ላይ የሚገኘው ህወሓት የትግራይ ክልል ተወላጆች በሙሉ ወደ ጦር ግንባር እንዲዘምቱ ጥሪ ማቅረቡን ቢቢሲም ዘግቧል። የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫም ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ የማገዝ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ሁሉም ትግራይ ተሳታፊ እንዲሆን ጥሪ አቅርቧል። የህወሓት መሪዎች ይህን ትዕዛዝ ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው ድርድር ላልተወሰነ ጊዜ በሎጂስቲክ እጥረት ምክንያት መተላለፉ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል የተባለውን ድርድር ቀጣይ ዕጣ ፈንታ በትልቁ ጥያቄ ውስጥ ያስገባም ሆኗል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት መሳተፍ ህልውናችንን እንዲያረጋግጥ ጥሪ አቅርቦልናል ብለው በድምፀ ወያኔ ቴሌቪዥን የተነበበው መግለጫም፣ የህወሓት ማዕከላዊ ዕዝ የተባለው ባወጣው መግለጫም በኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ሲል ጥሪ አቅርቧል። የኢትዮጵያም ይሁን የኤርትራ መንግስት በተደጋጋሚ ከህወሓት በኩል ለሚሰነዘርባቸው ክሶች እስካሁን ድረስ ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነትም ካለፈው ነሐሴ አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው ቀጥሏል። የህወሓቱ ቃል አቀባይ ጌታቸው ረዳ ዛሬ በትዊተር ገጹ የኤርትራና የኢትዮጵያ መሪዎች በ10 ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጾ፣ እንደ ጌታቸው ረዳ አገላለጽ ከሆነም ኢትዮጵያና ኤርትራ አዲስ መጠነ ሰፊ እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ መካናይዝድ ጦር በሁለቱ ድንበር አቅራቢያ በሚገኙ ዛላምበሳ፣ ጸረናና ራማ አሰማርተዋል ብሏል። ዛሬ በትዊተር በጻፈው መልእክትም ኢትዮጵያና ኤርትራ ሊያጠፉን ተነስተው ዓለም ለምን ዝም ይላል አይነት ይዘት ያለው ነውም። የትግራይ ክልል ተቆጣጥሮ የሚገኘው ህወሓትም ከኢትዮጵያ መንግስትና ከኤርትራ መንግስት ጋር ለሚያደርገው ጦርነት የክልሉ ነዋሪዎች ወደ ውጊያ እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለምም። በሌላ መረጃም የኢፌዴሪ መንግስት ለማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ እንደሚወስድ ፕሬዝዳንት ሳህለወርቅ አስጠነቀቁም። የፌዴራል መንግስት ከህወሓት ጋር ለሚደረገው ድርድር የሚያደርገውን ጥረት እንደሚገፋበት ፕሬዝዳንት ሳህለወርቅ ዘውዴ አስታወቁም። በመንግስት በኩል የቀረበው ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ ግን አስፈላጊውን የማስታገሻ እርምጃዎች እንደሚወስዱ ፕሬዝዳንቷ አስጠንቅቀዋል። ፕሬዝዳንቷ ሳህለወርቅ ይህንን ያሉት የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ ስብሰባ ዛሬ ሰኞ መስከረም 30 2015 ዓ.ም በከፈቱበት ወቅት ባደረጉት ንግግር ነው። ፕሬዝዳንቷ ያለፈው ዓመት የመንግስት የስራ አፈጻጸም በዳሰሱበትና የ2015 እቅድ በጠቆሙበት በዚህ ንግግራቸውም በመጀመሪያ ቅድሚያ ሰጥተው ያነሱት ጉዳይ ከህወሓት ጋር ይደረጋል የተባለው ውይይትን ነው። የዓለምን ህዝብ እንቅልፍ የነሳው ጦርነት ተጠናክሮ ቀጥሏል። የጀርመን ኤምባሲ በሩሲያ ጥቃት ነደደም። የቢቢሲ ቀጥተኛ ስርጭት አናቱ ፈርሶ ቀጥ ብሏል። ሩሲያ ቃኝ ሳተላይትን በእሳቱ መካከል ወደ space አምጥቃለች። ሁሉም የውሳኔ መስጫ ማዕከላት ከኪየቭ እስከ ለንደን በሩሲያ ኢላማ ውስጥ ሊወድቁ እንደሚችሉ ስትናገር የቆየችው ክሬምሊን ከዘለንስኪ ቢሮ በተጨማሪ ከደቂቃዎች በፊት በኪየቭ የሚገኘውን የጀርመን ኤምባሲ አውድማለች። ጥቃቱ የተፈጸመው አደገኛ ሰዓት ላይ በመሆኑ የደረሰው ጉዳት ከባድ ይሆናል፣ ገና ለማጣራት እንኳ ትንፋሽ የለምም ተብሏል። የቢቢሲ የኪየቭ ቀጥተኛ ስርጭት ተጠቅቶ ቀጥ ብሏል። ይህ በክሬምሊን ላይ ለተፈጸመው ጥቃት ዘለንስኪ የሚከፍለው ስስ ዋጋ ነው ሲል የሩሲያ መከላከያ በብሔራዊ ቲቪው ላይ ገልጿል። ኪየቭ ኢንዲፔንደንት በበኩሉ እስካሁን 83 የረጅም ርቀት ክሩዝ ሚሳይሎችና ከራዳር ውጭ የሆኑ 17 ድሮኖች የዩክሬን አየር ክልል እየጣሱ ዩክሬን ከተሞችን አንድደዋል ብሏል። 40 ያህሉን አክሽፌያለሁም ብሏል። ሌሎች የሩሲያ ሚሳይሎች አሁንም በዩክሬን ከተሞች አናት ላይ እየተመላለሱ ነው። ከነዚህ የሩሲያ ሚሳይሎች ሁለቱ የሞልዶቫንን አየር ክልል እየጣሱ ዩክሬን የደረሱ ናቸውም ተብሏል። ይህን ተከትሎም ሞልዶቪያ በአገሯ የሚገኙ የሩሲያ አምባሳደር ለማብራሪያ ጠርታለች። ይህ አዲስ ለሚወለደው ነገ እየተፈጠረ ያለ መነካካት ነው ተብሏል። እስካሁን ባለው ጥቃት ከሲቪል እስከ ወታደራዊ መሰረተ ልማት ከኪየቭ እስከ ካርኪቭ ወድሟልም ተብሏል። የዩክሬኑ ፕሬዝዳንት ዘለንስኪ ለኔቶ ድረሱልን ብለዋል። ኢንተርፋክስ በዚህ በከረረ ውጥረት እሳት መሃል ሩሲያ አንድ የናቪጌሽን ሳተላይት በተሳካ ሁኔታ ማምጠቋን ለዓለም በግልጽ ሀያልነቷን አሳይታለች። ዓለምን በ2 ቀን ያጠፋል ተብሎ የተሰጋው የሩሲያው ቤልጎሮድ መሳሪያ ከአይን ተሰውሯል። ውጥረቱ ውክት ብሏል። ኔቶ ይህንን የሩሲያ አዲስ ጥቃት ተከትሎ ይበልጥ ግራ ተጋብቷል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰናይ ጊዜን ተመኘሁኝ።